Hi፣ ዛሬ ስለ አንድ ነጥብ ሀሳብ መግለጽ መጥቻለሁ። የዛሬው ነጥብ የሚሆነው አንዳንዴ በማህበራዊ ህይወት ውስጥ አጋጥሟችሁ ይሆን? ስትሰሩ፣ ስትንቀሳቀሱ፣ ወደ አሰባችሁበት ቦታ ሮጥ ሮጥ ተፍ ተፍ ስትሉ አንድ የሚያይ ታዛቢ የሰነፍ ምክር ለግሷችሁ ያውቃል? ለምሳሌ ከልኩ ሊያልፍ ለምን ትሮጣለህ? ከልኩ ሊያልፍ ለምን ትሮጫለሽ? የእኛ እንቅስቃሴ በጣም የሚረብሸው ሰው ብዙ ሰው ይኖራል አካባቢያችን ላይ። በቃ ለማደግ ላሰብንበት ነገር ወደዛ ወደ ጠዋት ተነስተን ወደዛ ወደዛ ስናስብ፣ ከሰዎች ስንገናኝ እንቅስቃሴያችን ሲያይ የሚረበሽ ሰው አለ። ስለዚህ ቁጭ ብሎ የሚያበረክትልን በርታ አይዞ ሳይሆን የሰነፍ ምክር ነው። ዛሬ እንድናይ የምፈልገው የሰነፍ ምክር በሚለው ዙሪያ ላይ ነው። ከልኩ ላይ አልፍ ይልሃል። ተስፋ ለማስቆረጥ ነው። የጀመርነው ነገር ለእኛ እኔ ራዕይ ካለኝ ወይም ህልም ካለኝ ለእኔ ነው። መጀመሪያ በተግባር ሰርቼ እኔ ነው የሚታየኝ፣ እኔ ነው ያመንኩበት፣ እኔ መንቀሳቀስ ያለብኝ። ከዛ ነው ሰው የሚከተለኝ። ብዙ ጊዜ ግን እንደዚህ በእንቅስቃሴያችን ውስጥ ያመንበት ነገር ላይ ትኩረት ስንንቀሳቀስ አጠገባችን ከምንቀርበው ሰው ሊሆን ይችላል። ዝም ብለሽ እኮ የምትደክሚው ከልኩ ላይ አልፍ። አይ ወንድሜ ዝም ብለህ እኮ የምትደክመው ከልኩ ላይ አልፍ። ዝም ብለህ ስናየው ያሰበልን ወይ ያሰበልሽ ይመስል ይችላል። አይደለም። የእኛ እንቅስቃሴ ስለሚረብሸው ነው። እኛ ወደ እድገት ስንሄድ እዛ አንድ ቦታ ላይ እንድንቀር የሚፈልግ ይመስለኛል በእኔ አስተያየት። ሁለተኛ እንዲያው ድከም ቢልህ ነው እንጂ፣ እንዲያው ድከም ድከም ቢልሽ ነው እንጂ። አስቡት፣ ይህ አባባል በጣም ተስፋን የሚያስቆርጥ ውስጣችንን የሚጎዳ ነው። በቃ ድከም ቢልህ ማለት ደክመህ መና እንድትቀር፣ በቃ ድከም ቢልህ እኮ ነው ዝም ብለህ የምትደክመው ይላል። እኔ በህይወት አንድ ነገር አምናለሁ። ላመንኩበት ነገር ደክሜ ምንም ነገር ውጤቱ ላይሳካ ይችላል። አምኜበታለሁ፣ እማርበታለሁ። እኔ እንደዛ ነው የምወስደው እንጂ መና ቀረሁ ብዬ አላምንም። ላመንኩበት ነገር እሰራለሁ፣ ደክማለሁ። ካልተሳካ የጎደለው ነገር ምንድን ነው ብዬ እንድማር ነው የሚጠቅመኝ እንጂ መና ቀረሁ ብዬ አላስብም። ለምን በትክክል ካሰብነው እኮ ለሚንቀሳቀሱ ሰዎች ውድቀት የለም። ለምን እያንዳንዱ ውድቀት ትምህርት ስለሆነ ማለት ነው። እንዲያው ድከም ቢልህ ነው ድከም ቢልሽ ነው የሚል ሰው ሲያጋጥማችሁ አትስሙት፣ አትስሟት። ሶስተኛ አርፈህ ቁጭ ብትል ይሻላል፣ አርፈሽ ቁጭ ብትል ይሻልሻል። ይሄ በይበልጥ ከቅርብ ከቤተሰብ አባል ሊሆን ይችላል፣ ከምትወደው ሰው ሊሆን ይችላል። ይሄ አባባል ብዙ ጊዜ የሚመጣልን ምንድነው? ደጋግሞ የሚሉ ነገሮች በቃ ተው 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 ለመሰላችሁ ከ normal ከለመንበት comfort zone ወይ ደግሞ አንድ ከነበረው የተረጋጋ ነገር ወጣ ብለን አዳዲስ ነገር መሞከር ስንጀምር ጥያቄው ብዙ ነው፣ ፈተናው ብዙ ነው። ከምንቀርበው ሰው አርፈህ ቁጭ ብትል ይሻልሃል፣ አርፈሽ ቁጭ ብትል ይሻልሻል። ይህ ምንድን ነው እንባላለን። ይህም የሰነፍ ምክር ነው፣ መስማት ያለብን አይመስለኝም። ላመንበት ነገር ቀና ነገር እስከሆነ ድረስ፣ ሰዎችን የማይጎዳ ነገር እስከሆነ ድረስ፣ ህልማችን እስከሆነ ድረስ መንቀሳቀስ አለብን። አራተኛ አሁን ወደዛ ወደዚህ ጥቅሙ ምንድን ነው ይልሃል ወይ ትልሃለች አንዷ። በቃ ምንድን ነው በቃ እዛም አየሁ እዛም አየሁ። እንግዲህ እናንተ ህልማቸው ለማሳካት ብዙ ቦታ መሄድ አለባችሁ። ማንበብ ይኖርባችኋል፣ ሰው ማግኘት ይኖርባችኋል፣ መረጃዎች መሰባሰብ አለባችሁ፣ resource አሰባሰብ፣ ብዙ ነገሮች አሉ በህይወታችሁ የምናደርጋቸው። እነዛ እንቅስቃሴዎች ወደዛ ወደዚህ ምን ጥቅም አለው በቃ ይሏቸዋል። በቃ የእናንተ ወደዛ ወደዚህ ማለት ለእነሱ ስለሚረብሻቸው ነው። በቃ ነገ እንደምታድጉ ያውቃሉ። ነገ እንደምትሻሉ ሰው እንደሆነ ያውቃሉ። እና ብዙ ጊዜ ሰነፎች ወደዛ ወደዚህ ይላሉ፣ ዝም ብለህ እኮ ነው እያሉ ተስፋ ያስቆርጧቸዋል። አትስሟቸው። አምስተኛ አርፎ የማይቀመጥ ሰው አንተን አየሁ፣ አርፋ ማትቀመጥ ሰው አንቺን አየሁ እያሉ በጣም በቃ አርፈን አለመቀመጣችንን እንደ ጤናማ ያልሆነ ስሜት አድርገው የሚያስቀምጡባቸው ሰዎች አሉ። አትቀበሏቸው። ይሄ በተአምር አትቀበሏቸው። ለምን ያመናችሁበት ነገር ላይ ጠንክራችሁ መስራት ነው ትልቁ ነገር ያ ነው። ሰዎች ያሉትን ሁሉ የምናዳምጥ ከሆነ እኮ ከምናስበው ህይወት ውስጥ አንድ ኢንች አንኖርም። ስለ ሰው ነው በቃ የሰው እየተፈራን ምን ይሉኝ ይሆን፣ እንደዚህ ይሉኝ ይሆን፣ እንደዛ ትለኝ ይሆን፣ ካሰብንበት ነገር ተደናቅፈን የምንቀረው ብዙ ሰው ተደናቅፎ የሚቀረው በሰዎች ነው። ዓላማችንን እንመልከት፣ በጎ ነገር እስከሆነ ድረስ ማለት ነው። አምስተኛው ሃይማኖታዊ ሽፋን አለው። ከላይ እኮ ነው ዝም ብለህ ትደክማለህ ይሏቸዋል። ልብ በሉ፣ ከላይ እኮ ነው። ያው ፈጣሪ ያለው ነው የሚሆነው የሚሉ እኔ እዛ ላይ ምንም ተቃውሞ የለኝም። ፈጣሪ ያለው ይሆናል። አዎ፣ ግን የሚያሳዝነው ከላይ ነው የሚሉ ሰዎች ከላይ የተሰጣቸውን ጭንቅላት የማይጠቀሙ ሰዎች ናቸው። የተሰጣቸውን አእምሮ የተሰጣቸውን ክህሎት ቁጭ ብለው ከላይ ነው ይሏቸዋል። አንድ ሰው ቁጭ ብሎ ከላይ እኮ ነው ቢል እምነት መልካም ነው፣ ግን እምነት በስራ መታጀብ አለበት። እየሰራህ ነው ገባ ስትንቀሳቀስ በቃ ወደ እምነት ያስጠጉትና ከላይ እኮ ነው ዝም ብለህ ትደክሚያለሽ ይሏቸዋል። ከላይ የሰጠንን ጭንቅላት የሰጠንን አእምሮ በትክክል መጠቀም ነው ትልቁ ነገር ያ ነው። እነሱ ግን ቁጭ ብለው ከላይ ነው ይሏቸዋል። ለመተቸት የሰጣቸውን ጭንቅላት ቁጭ ብለው ለመተቸት ወደ ስራ እንደመግባት ወደ ዓላማቸው እንደመግባት ወይ ደግሞ ጥሩ ለሚሰሩ ሰዎች አይዟችሁ እንደማለት ይልቅ ሊያስፈራሯቸው ይሞክራሉ። ይሄ የሰነፍ ምክር ነው። አትስሟቸው። ወደ ዓላማችሁ ሂዱ። ሁሉንም እያዳመጥን ወደ ዓላማ መሄድ አይቻልም። የተለያየ ሀሳብ ይመጣል። የሚጠቅመው መውሰድ ችግር የለብኝም። እዚህ ላይ ግን ያቀረብኩላችሁ የዛሬው ትምህርታችን ርዕስ የሰነፍ ምክር አትስሙ፣ አትስሚ ነው። አመሰግናለሁ።